ሰላም ሰላም፣ እንዴት ናችሁ? መጥቻለሁ ተመልሼ። ወደዚህ ቻናል አዲስ የሆናችሁ like and subscribe በማድረግ ይህንን ቪዲዮ ለሌሎች እንዲደርስ አድርጉ። ዛሬ ደግሞ የመጣሁትኝ የእናትነት ጉዞዬ እንዴት እንደጀመረ ላወራችሁ ነው። እንደነገርኳችሁ በባለፈው ታሪክ ላይ የመጀመሪያውን ልጄ ወዲያውኑ ያረገዝኩትኝ ባገባው በ9 ወሬ ነው። Sharp 9 ወር ላይ ወልጃለሁ። ባገባው በ9 ወሬ ነው የወለድኩት እና like የመጀመሪያው ልጄን ሳየው በጣም ነው የደነገጥኩት። ምክንያቱም እውነት ይህንን ልጅን ያሳድጋለሁ ብዬ ራሴን መጠየቅ ጀመርኩኝ። ከዚህ በፊት የመጀመሪያ ልጅ ያቀፍኩት የራሴን ልጅ ነው። ህፃን ልጅ አቅፌ አላቅም፣ እፈራለሁ። Like የሆነ የሚጎዱብኝ፣ የሚቀጩ፣ የሆነ ብቻ ከኔ ስህተት እነሱ ላይ የሆነ ነገር የሚደርስ ስለሚመስለኝ ማቀፍ እፈራ ስለነበር የማንንም ልጅ አቅፌ አላቅም እና የመጀመሪያ የራሴን ልጅ አቀፍኩኝ እና በጣም ነበር የሚያስፈራው። በእውነቱ ስነግራችሁ እኔ በጣም ነው የፈራሁት። Like እኔ እንጃ ብቻ I don't know፣ በጣም ነው የፈራሁትኝ። እና ደግሞ ምን happen አደረገ፣ አምጥተው ሰጡኝና like አቅፌው ምን ብዬ ከዛ አምጥተው አስተኙልኝ ከጎኔ እና ዞር ብዬ ሳየው ፈራሁት። ማለት ፈራሁት in a sense ምንድን ነው ማለት እውነት እኔ አሁን እናት ነኝ፣ ላሳድግ ነው፣ እናት ልሆን ነው፣ ይህንን responsibility መወጣት እችላለሁ የሚለውን ነገር በጣም አሳሰበኝና አንድ ጸሎት ግን ጸለይኩ ያኔ፣ እግዚአብሔር ሆይ እኔ አልችልም አልኩኝ። በቃ ወዲያውኑ እኔ ልጅ የምትሰጠው አንተ ነህ፣ ልጅ የሰጠኸኝ አንተ ነህ፣ ልጄን አሳድግ። ይሄ ነው የመጀመሪያ ቃሌ እና በቃ ይህንን ጸለይኩኝ። በማግስቱ ከሆስፒታል ወጣሁኝና ወደ ቤት መጣሁ። ቤቴ ከመጣሁ ጊዜ ጀምሮ በቃ በጣም struggle ማድረግ ጀመርኩኝ። እናቴ አብራኝ ነበረች፣ እስከ 2 ወር ድረስ ከኔ ጋር ነው የቆየችው። በተቻላት አቅም ሁሉ support አድርጋኛለች። ማለት የመጀመሪያው ልጄ እንደነገርኳችሁ እኔ ሳልሆን እሷ ናት ያሳደገችው የሚለው ቃል ነው የሚገልጸውና ያው ለስሙ እናት ተብዬ አለሁኝ እንጂ እሷ ነበረች almost የመጀመሪያ ልጄን ያሳደገችው ነው። ቤት ከገባን ጊዜ ጀምሮ ግን like ልጅ ሲያለቅስ የኔ ባህሪ ይቀየራል። Like ለምንድን ነው የሚያለቅሰው? ምን አጥቶ ነው? ምን አድርጌው ነው? ማለት እኔ ጋር ነው ስህተቱን የማየው የምፈልገው እንጂ እሱ there's የሆነ ነገር እንደፈለገ sign እየሰጠኝ እንደሆነ አይገባኝም። ልጆች ሲያለቅሱ ምንም ማለት አይደለም። አሁን ላይ ስረዳው አለቀሱ ማለት የሆነ የሚፈልጉት ያልተመቻቸው ነገር አለ። ስለዚህ ያንን environment መቀየር ነው። ለምሳሌ በርዷቸው ሊሆን ይችላል፣ ወይ ዳይፐር መቀየር ፈልገው ሊሆን ይችላል፣ ወይ ርቧቸው ሊሆን ይችላል። እና እኔ ግን በቃ ካለ የሆነ ነገር ሆኗል እያልኩኝ በቃ በጣም መጨነቅ ጀመርኩኝ። እኔንም ብቻ ሳይሆን በአካባቢ ያለውንም ሰው ማስጨነቅ ጀመርኩ። በቃ በጣም ነበረ የምሳቀቀው፣ በእያንዳንዱ እንቅስቃሴ በጣም ነበረ የምሳቀቀው እና እንደዛ እያልኩኝ ያው በተለይ እናቴን በጣም ነው ማስጨንቃት የነበረው። እና እንደውም ትዝ ይለኛል አንድ ጊዜ ምን happen አደረገ፣ like ህፃናት ስቅታ ይመጣባቸዋል አይደለ? ብዙ ጊዜ በመጀመሪያም ቀን የሚመጣበት ልጅ ይኖራል፣ ግን ብዙ ጊዜ ከሶስተኛው ቀን ጀምሮ ስቅታ ይመጣባቸዋል። እና ስቅ ሲለው ምን ሆኖ ነው ስቅ የሚለው ብዬ እንትን አልኩኝ። ማለት በቃ እያፈነው ነው ብዬ አሰብኩኝና በረከትም ነበር ባለቤቴ፣ እሱም በጣም ደነገጠ። ለምንድን ነው ስቅ የሚለው ብለን አልን እና ማዘርን ጠርተን ነዩ ስቅ እያለው ነው ምናምን ስንላት እሷ ቀለል ደረታቸው እየሰፋ ነው ምንም አይደለም ምናምን ብለን ሄደች። እና እኔ እና እሱ ግን ልብ አልሆነንም። ከዛ መልሰን በቃ ማለት ስናየው still ስቅ ይላል፣ አሁንም ስቅ ይላል፣ አያቋርጥም እንዴ። ከዛ እኔ ደግሞ አንድ ጓደኛዬ ጋር አለች፣ ይህንን ታሪክ ስትሰሙ for sure እንደምትስቁ እና አንድ ጓደኛ ያለች እና እሷ አዋላጅ ነርስ ስለነበረች ደወልኩላት እና ደውዬ ሜርሲ እንደዚህ እንደዚህ ሆኗል እና ምንድን ነው ምናምን ስላት it's normal፣ ምንም ማለት አይደለም፣ አትጨናንቁ፣ በራሱ ሰዓት ይተወዋል ምናምን ነገር አለችን እና አልተዋጠልኝም still። በቃ አይ እስቲ ደግሞ ሌላም አንድ ደግሞ እህታችን አለች ሰብልዬ፣ ይህን እንደምትሰሚ ተስፋ አደርጋለሁ እና ለእሷ ደግሞ ደወልንላት፣ ደወለላት ባለቤቴ። የእሱ cousin ነች እና ነርስም ናት ልጅም አላት እና ከኔ ጓደኛ ደግሞ ከሜርሲ እሷ ትሻላለች፣ ምክንያቱም እንትን አላት life experience ስላላት ደግሞ እሷ ትሻላለች ብለን አሰብና ድጋሚ ወደ እሷ ደወልንላት። ተመሳሳይ መልስ ሰጠችንና ያኔ ተረጋጋንና እኛ ግን almost የምናስብ የነበረው like ሆስፒታሉ ማለት ሐኪም ቤት መሄድ አለብን፣ እንዴት ነው እንደዚህ እየሆነ ማታ ላይ ነበር ደግሞ እና እንዴት እንደዚህ እየሆነ እንዴት እናድራለን፣ ሌሊቱ ሙሉ እንዴት ሆነ ነው የምናድረው የሚለው ነገር በጣም እያስጨነቀን ነበር እና ልክ የእነሱን መልስ ስናገኝ ግን ትንሽ ተረጋጋን።
ይቅርታ፣ ትንሽ ጉንፋን ቢጤ ይዞኛል። እና እንደዚህ ሆንንና እንትን አለን እላችኋለሁ። እና ብዙ ገጠመኞች አሉ። ልጅን ማሳደግ በጣም ከባድ ነው። እኔ ብዙ ነገር አሳልፌያለሁ። አንደኛው ነገር ይሄ ነው። ሌላኛው ነገር ደግሞ ለእኔ ከባድ የሆነብኝ like የእያንዳንዱ እኛ ኢትዮጵያውያን ስንሆን ቤታችን መጥቶ የሚጠይቁን ብዙ እንትኖች አሉ አደለ? አራሶች አሉ። I mean አራስ ስንሆን ብዙ የሚጠይቁን ሰዎች አሉ። Like ትልልቅ ሰዎች ማለት ነው። ያው እንግዲህ ቁጭ በምንልበት ሰዓት ሰው ይመጣል እና በዛ ሰዓት አንድ የሚከብደኝ ነገር ምንድነው? የእያንዳንዱን ሰው ሀሳብ መቀበል ለእኔ ከባድ ነበረ። በእርግጥ እነሱ በሚያወሩበት ባዩትና ባሳለፉት ነገር ሊሆን ይችላል እና ግን አንዱ የሚሰጣችሁ ሀሳብ አሁን ለምሳሌ እንደዚህ አርጊ፣ አሁን ከኛ ሀገር ስንነሳ ብርድ እንዳይመታው፣ ብርድ ከመታው ምናምን ይባላል። አንደኛው መጥቶ ደግሞ አረ የራስ ለምጁ፣ ምን ሆነሽ ነው፣ ልጁ ታፍኖ ይሙት እንዴ ምናምን ይላል። እና አዲስ እናት ሲኮን ግራ ይገባሃል። ምክንያቱም የትኛውን ነገር ነው የምትቀበዩ? የትኛው ነገር ነው የምትሰሚው? የማንን ሀሳብ ነው ትክክል ነው ብለሽ የምታዳምጪው? እና ያ ነገር ላይ በጣም ከባድ ነበር። እያንዳንዱ ሰው የሚመጣውና የሚነግረኝ ሀሳብ ሌላ ነው እና የነዛን ሰው ሁሉ ሀሳብ ማስታረቅ ከባድ ነው። እና ደግሞ የአንዳንድ ሰው ሀሳብ ደግሞ like እናንተን blame ያደርጋል። የሆነ ነገር ስታደርጊ ካየሽ እንዴ ልጁን እንደዚህ ልታደርጊ ነው እንዴ፣ ምን ሆነሽ ነው ምናምን ሲባል እና ራስህን እንዴ እውነትም ብለህ ብዬ ራሴን እንድጠይቅ፣ ራሴን በጣም እንዳይ ያደርገኛል እና ያደርገኝ ነበርና ያንን ነገር ለእኔ መጥፎ ነገር ነው ማለት መጥፎ እናት ነኝ ብዬ እንድቀበል አደረገኝ። መጥፎ ነኝ ወይ፣ መጥፎ ነገር ነው ወይ እየሰራ ያደረኩት፣ ለልጄ የሚገባውን ነገር እያደረግኩኝ አይደለም ወይ የሚለውን ነገር ራሴን እንዳይና እንድጠይቅ በጣም ያደርገኝ ነበር። Like እንደ positive way ሳይሆን በ negative way ነው እንደዛ ነገር እንትን ሲለኝ ሲሰማኝ የነበረው። መጥፎ እናት እንደሆንኩኝ ነበረ feel አድርገው የሰዎችን አስተያየት በምቀበልበት ሰዓት። እና ይሄኛው ሌላኛው challenge ነበረ። ምንም ስለማላቅ የሁሉንም ሀሳብ ነበር ልክ ብዬ የምቀበለው። ሌላኛው ደግሞ ለእኔ በጣም ከባዱ challenge ምንድን ነው? ጡት ማጥባት። እኔ በእውነት ልጅ አቅፌ አላቅም አልኳችሁ አይደለ? ልጅ ማቀፍ እና አቅፎ ጡት ማጥባት ለእኔ በጣም ይከብደኝ ነበር፣ አልችልበትም። Like አንደኛ ነገር ጡቴን ብዙ ወተት አልነበረውም እና ደግሞ ሳስይዘውም አይዝልኝም። በቃ በጣም ነበር የምተጋው እሱ ጡት እንዲጠባ። አንዳንዴ ተኝተሽ ሞክሪ ይሉኛል። እሺ ብዬ ተኝቼ ሞክራለሁ። ቁጭ ብዬ ለማጥባት ደግሞ በምሞክርበት ሰዓት ላይ ረጅም ሰዓት መቀመጥ አልችልም። ምክንያቱም stitch ነበረኝ፣ በምጥ ነው የወለድኩትኝ፣ stitch ነበረኝ እና like እንደዚህ ሆኜ ማጥባት ለእኔ በጣም ከባድ ነበረ እና ያ ነገር ለእኔ በእውነት በጣም ፈትኖኛል። ጡት ማጥባት በጣም ከባድ ነገር ሆኖብኝ ነው ያሳለፍኩትኝ ለእኔ። እና ያ still በጣም በቃ ራሴን blame አደርጋለሁ። ምክንያቱም ልጄ almost 2 ወር ከምናምን ነው የጠባው። እኔ ማጥባት አልቻልኩም፣ ጡት የለኝም። ልጄን ደግሞ እንደዚህ አድርጎ ማለት ወይ ማጥባት አልቻልኩም ወይ በራሴ ልጄን አይመቸውም ብዬ ስለማስብ በጣም እሳቀቅና like እንትን እለው ነበረ። ሳጠባው ደግሞ እንዳላፍነው በጣም እፈራ ነበር። እና ወዲያውኑ ምንድን ነው ያደረኩትኝ? በቃ ጡቴን በደንብ እየጠባ ስላልሆነ ፎርሙላ መጀመር አለበት ብዬ በማሰብ ወደ ፎርሙላ ገባሁኝ። ፎርሙላ ደግሞ ስጀምር ልጄ ወደ ፎርሙላ ማዘንበል ጀመረ። በጣም የማዝነው ነገር ያ ነው። እኔ ካጠፋሁት ጥፋት አንዱ ልጄን ወደ ፎርሙላ እንዲያዘነብል አድርጌ ፎርሙላ ሳጠባው ጡቴን ከ2 ወር ከምናምን በላይ መጀመሪያው ልጄ አልጠባም። ይሄ ለእኔ በጣም ከባድ ነገር ነው። Still ራሴን የምወቅስበትና ከራሴ ጋር blame የማደርግበት ነገር ነው። ልጄን አለማጥባቴ ለእኔ ከባዱ ነገር ነው። እና ይሄ ለእኔ በጣም አስቸጋሪና እንጃ አስቸጋሪ ብቻ ራሱ አይደለም፣ በቃ በጣም የሚከብደኝ ነገር ነው። እና ይህንን አድርጌ አልፌያለሁኝ እላችኋለሁ። ሌላኛው ከባዱ በነገራችን ላይ ጡት አለማጥባት አለመቻሌና ከዚህ በፊት የነገርኳችሁ ምክንያቶች depression ውስጥ እንድገባ አድርጎኛል። ከወለድኩ በኋላ አንዳንዴ ምን አስባለሁ፣ depression ውስጥ እንደገባሁ አላውቅም ነበር መጀመሪያ። በእርግጥ የሆነ ችግር እኔ ጋር እንዳለ ወይ ደግሞ እኔ እናት ለመሆን አልተፈጠርኩም ማለት ነው የሚል አይነት ድምዳሜ እንዳደርግ ነው ያደረገኝ እንጂ እኔ ይሄ ነገር ከወሊድ በኋላ የሚመጣ ድብርት ነው፣ normal ነው፣ በሌሎች ሰዎች ላይ ይመጣልና ታክሞ የሚድን ነው የሚለውን እውቀት አልነበረኝም በሰዓቱና Like ግን እኔ በቃ እናት መሆን አልችልም ማለት ነው ነበር የምለው። እና ሳየውም ብዙ ነገሮችን የሚያዩት የሚያደርጉት ቤተሰቦቼ ናቸው። የሆነ ነገር ማድረግ ስፈልግ like እነሱ ናቸው እኔን support የሚያደርጉት እና ለእኔ ያ በጣም ከባድ ነበረ። እና ያንን depression ጊዜ ግን እንዴት ብዬ እንደምገልጸው አላውቅም። በእውነት እኔ ከልጄ ጋር ምናልባት እስከ አንድ ዓመት እስኪሞላው ድረስ የተነሳሁት ፎቶ በጣት የሚቆጠር ነው። ማለት ከልጄ ጋር ፎቶ መነሳት አልፈልግም። Like እኔ እንጃ ለምን እንደሆነ አላውቅም። የሆነ አይነት ስሜት ይሰማኛል። በቃ አየውና እውነት እኔ የእሱ እናት ነኝ እላለሁ። በቃ እውነት ወልጄዋለሁ፣ እንደሚገባኝ ነው ያሳደግኩት እያልኩ ራሴን ስለምወቅስ like ፎቶ እየተነሳው like የሆነ ነገር ማድረግ፣ ደስተኛ መሆኔን ማስመሰል ምናምን ነገር አልፈልግም ነበር። እና አሁን ላይ ግን ይቆጨኛል። የሉኝም ፎቶዎች እና ያሉኝም ጥቂት ፎቶዎች ደግሞ በባለቤቴ ጉልበት ነው የተነሳሁት ነው። ለምንድነው ፎቶ ማትነሱት እያለ ነበር የሚያነሳን። Like ወይ አቅፌው ወይ ሳጠባው ወይ ፀሐይ ሳሞቀው ወይ የሆነ ነገር ብቻ እንደዚህ አቅፌው ሲያይ ፎቶ ያነሳኝ ነበር እንጂ on purpose አስቤበት ከልጄ ጋር አንድ ዓመት እስኪሞላው ድረስ ፎቶ ተነስቼ አላውቅም። ልጄን አነሳዋለሁ እንጂ እኔ ከልጄ ጋር ፎቶ አልነሳም። አነሳለሁ፣ ያው story ነው ለልጄ ይቀመጥለት እያልኩኝ ያንን ነገር አድርግ ነበረ። እና postpartum depression በጣም ከባድ ነው። በተለይ ደግሞ እንደኔ ካላወቃችሁ more ነገሮቹ እየተበላሹ ይመጣሉ። የእኔ እንደዛ ነበር እየሆነ የነበረው። More ነገር እየተበላሸን more በቃ ራሴን blame ስለማደርግ የተሻለ ነገር ለማድረግም እንትን አልልም ነበረ። ሰው የሚሰጠኝ አስተያየት ደግሞ አንዳንዴ ለምሳሌ ምን happen ያደርጋል፣ እኔ ልጄ ምግብ እንዲበላ እፈልጋለሁ። ማለት እያበላሁት ሰው ምን ይላል፣ እንዴ ምን ሆነሽ ነው አታስጨንቂው እንጂ፣ ማለት መብላት አለበት ብዬ ስለማስብ በተቻለኝ አቅም እንዲበላ ነው የምጠራው እና አታስጨንቂው እንጂ ምናምን ሲሉኝ መጥፎ እናት ነኝ፣ like እሱን እንትን እያልኩት ነው፣ እየገፋሁት ነው ምናምን እያልኩ አስባና መልሼ ራሴን እንትን አደርጋለሁ። እና አንዳንዴ ከ external የሚመጡ ነገሮችን እንዴት እንደምንቀበል የማናውቅ ከሆነ የበለጠ depression ውስጥ ይከተናል። ሌላኛው ደግሞ እንደነገርኳችሁ ጡት አለማጥባቴም ሌላው እንትን ነው። ምክንያቱም በቃ ይህንን ካልቻልኩ ምንድን ነኝ? የቱ ጋር ነው እናትነቴ? ጡት ማጥባት ካልቻልኩኝ like ትንሽ ደግሞ ትንሽ ይጠባና ደግሞ መልሶ ንጭንጭ ሲል እርቦት ነው ምን ላርግ ምናምን እና መልሼ ወተቱ ምናምን ስሰጠው ብቻ ከባድ ነው። ግን በዚህ መንገድ አልፌዋለሁ። በዚህ መንገድ ያሉትን ነገሮች በተቻለኝ አቅም እንግዲህ በሁለተኛው ልጄ ግን በሚገርማችሁ ሁኔታ አስተካክያለሁ። የመጀመሪያው ብዙ fail ያደረኩበት ነገር አለ። የመጀመሪያው ብዙ የተሳሳትኩት ነገር አለ። ነገር ግን ያንን ስህተት ዋናው ነገር ሁለተኛው ላይ አለመድገም ነው እና በዚህ መንገድ አልፌያለሁኝ። እና እናንተም ደግሞ ይህንን የማወራላችሁ like በእኔ መንገድ የምታልፉ፣ አስተዳደግ ግራ የገባችሁ፣ እንዴት አድርገን እናሳድገው ልጄ፣ እንዴት አድርጌ ላሳድገው ልጄ የምትይ እናት ካለሽ like የመጀመሪያው ነገር you have to confident። በቃ ልጅ ማሳደግ እግዚአብሔር የሚሰጥሽ የማንችለውን አይሰጠንም አይደለ? እግዚአብሔር ሲሰጠን ማሳደግ ትችላላችሁ ብሎ ነው የሰጠን እና ማሳደግ እንችላለን። በዚህ ምንም ጥያቄ ማንሳት የለብንም። በተቻለን አቅም እንደምናሳድግ፣ እንዴት እንደምናሳድግ ማንበብ ጥሩ ነው። ነገር ግን in nature የተሰጠን ነገር ነው። እናትነት የተሰጠን ጸጋ ነው። ማንም የሚሰጠን ማንም የሚነሳን ነገር አይደለም። ዋናው እኛ ራሳችን መጣራችን፣ እኛ ራሳችን የሚገባንን ማድረጋችን ነው። ሌላኛው የምመክራችሁ ነገር ደግሞ ምንድን ነው፣ like አልቻልኩበትም ብላችሁ especially ጡት ማጥባት ላይ ወደኋላ አትበሉ። አንደኛ ነገር ጡት ምንም የትኛውም አይነት ፎርሙላ የማይተካው ነው። የትኛውንም አይነት ፎርሙላ ብናመጣ የልጃችን ከጡታችን የሚያገኘውን ነገር ከወተት ማግኘት አይችልም። The best የሚባለውን ነው አይደለ? ስለዚህ ለልጆቻችን ደግሞ the best የምንለውን ነገር መስጠት እስካለብን ድረስ ያንን ነገር ማድረግ አለብን። በቃ በተቻለን አቅም ወደ ጡት ማዘንበል አለብን። ፎርሙላ አማራጭ ሊሆን አይገባም፣ አማራጭም አይደለም። ስለዚህ ወደ ጡት እንድናዘነብል like አሁን አንድ ቀን እንትን ላይል ይችላል፣ ሁለተኛው ቀንም እንደዛ ላይሆን ይችላል። ነገር ግን through time ጡታችንም ጡት እያመጣ ይመጣል። ሁለተኛ ነገር ደግሞ እኛም እየተለማመድን እንመጣለን። ተስፋ መቁረጥ የለብንም። ማቀፍ የማንችል ከሆነ፣ አቅፎ ማጥባት የማንችል ከሆነ ተኝተን like ደግሞ አሁን አሉ የሚመቹ እንትኖች አሉ፣ ይሄ ጡት ለማጥባት የሚደረጉ፣ እነሱን ነገሮች ማድረግ በሚመቸን መንገድ አቀማመጣችንን አስተካክለን ለነሱ፣ ለህፃናት ለምናሳድጋቸው ልጆች የሚመች environment፣ ለእኛም የሚመች environment ፈጥረን ጡት ማጥባት በጣም the best ነው። እና ይህንን ማድረግ እንዳትዘነጉ። አዲስ ለሆናችሁ እናቶች በደንብ በደንብ በርቱ። እናትነት ደስ ይላል። እውነት ብዙ ዋጋ ያስከፍላል። እኔ እናቴን ምን ያህል ዋጋ እንዳላት ያወቅኩት ከወለድኩ በኋላ ነው። ማለት ሁላችንም እናቶቻችንን እንወዳለን። ማንም እናቱን የሚጠላ የለም። ነገር ግን ደግሞ እናት ሆነን ደግሞ ያለፉበትን፣ የተቸገሩበትን ያንን መንገድ ደግሞ እያለፍን ስንመጣ ለካ እንደዚህ ነው ዋጋዋ፣ የእናቴ ዋጋ በምንም ነገር ልተካው አልችልም ብለን የምናስብበት ጊዜ ልጅ ወልደን ማሳደግ ስንጀምር ነው። እና በጣም እንደሚከብድ አውቃለሁ። ነገር ግን እናትነት ደግሞ በጣም የሚያስደስት፣ በምድር ላይ እናት እንደመሆን የሚያስደስት ነገር የለም። ልጆቻችሁን በየቀኑ የምታዩት ለውጥ፣ በልጆቻችሁ ላይ በየጊዜው የምታዩት ነገር ያስደስታችኋል። More እንድትበረቱ፣ more እንድታድጉ ያደርጋችኋል። እና ያንን ነገር እንዳትረሱ። እናት ለዘላለም ትኑር። መኖር ቢቻል ኖሮ ጥሩ ነበር፣ ለዘላለም አይኖርም እንጂ። Anyways ዛሬ ይዤላችሁ የመጣሁት ይህንን ነው። እናት የሆናችሁ በርቱ፣ የበለጠ ትጉ። የተሻለ ልጆችን መፍጠር እንችላለን። ነገ ደግሞ ሀገርን የሚረከቡ፣ ቤተክርስቲያንን የሚረከቡ፣ የምንኖርበትን I mean ማህበረሰብ የሚያገለግሉ፣ በጥሩ ነገር የሚጠሩ ልጆችን ማሳደግ የኛ ድርሻ ነው። ያንን ደግሞ ማድረግ እንችላለን እና እወዳችኋለሁ። መልካም ጊዜ። በስተመጨረሻ የምነግራችሁ subscribe ማድረጋችሁን እንዳትረሱ። እኔን በተለይ የበለጠ ያበረታታኛል፣ ወደ እናንተ እንድመጣ ያደርገኛል እና እወዳችኋለሁ። መልካም ጊዜ። Bye።